ሰበር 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 ዜና ለአርሰናል ደጋፊዎች ይፋ ተደርጓል። ዳቪድ ኦርንስቴን የአርሰናል የልብ ደጋፊ፣ ከዚህ ቀደም በቢቢሲ ስፖርት ጸሐፊያን የሚታወቅ፣ አሁን ደግሞ የዘ አትሌቲክ ጸሐፊያን ከሆኑት ውስጥ በእንግሊዝ እጅግ በጣም በርካቶች እምነት ከሚጥሉባቸው ስፖርት ጋዜጠኞች ውስጥ አንዱ፣ አርሰናል በመጨረሻም ከክሪስታል ፓላስ ጋር ንግግር ሊያደርግና ዝውውሩን ከቶተንሃም ስፐርስ መዳፍ ሊነጥቅ ተቃርቧል ተብሏል። እንግዲህ ከዚህ ቀደም በዝውውሩ ሂደቱ ላይ በተደጋጋሚ ሲገለጽ እንደነበረው አርሰናል ይህንን ተጫዋች በቀዳሚነት የማዘዋወር ፍላጎት ነበረው። በተመሳሳይ ኤዜም ጭምር የአርሰናልን ጥያቄ ሲጠባበቁ ከቆዩ ተጫዋች መካከል አንዱ ነው እና ዳኒ ሌቪ በጣም ጠንከር ያለ ፉክክር ሲያደርጉ እንደነበር ይታወቃል። ሪቻርልሰን እና ገንዘብንም ጭምር በማቅረብ ይህንን ተጫዋች ወደ ዋይት ሃርት ሌን ቶተንሃም ስፐርስ ማምጣት ይፈልጉ እንደነበር በተደጋጋሚ ተገልጿል። ይልቁኑ አሰልጣኝ ኦሊቨር ግላስነር ተጫዋቻቸው በመጀመሪያው ጨዋታ ከቼልሲ ጋር ባደረገው መርሃ ግብር ጥያቄዎች ይነሱ ስለነበር በዛ ጨዋታ ላይ ማጫወታቸውም ጭምር ጥያቄዎች ይነሱበት የነበረ ተጫዋች ነበር። እሳቸው እንዳሉት ግን አሁን ያንን ጨዋታ ካከናወነ በኋላ በተመሳሳይ በዩሮፓ ኮንፈረንስ ሊግ መርሃ ግብር ቡድናቸው በእንግሊዝን ወክሎ መርሃ ግብሩን ሲያከናውን ይህ ተጫዋች እንደሚሰለፍ ይፋ እንዳደረጉት ሁሉ ከማርክ ጉሄ ጋር አሁን ደግሞ ተጫዋቹ በመጨረሻ ከቶተንሃም ስፐርስ ይልቅ ወደ አርሰናል የሚያቀናበት በጣም ሰፊ እድል እንዳለው ተረጋግጧል። ስለዚህ አርሰናል ይህንን ተጫዋች የሚያገኝ ከሆነ የውድድር ዓመቱ ምናልባት በዋንጫ እንደሚጠናቀቅ እርግጠኞች ሆነን መናገር የምንችልበት ደረጃ ላይ ደርሰናል ማለት እንችላለን። ይህንን የ27 ዓመት ተጫዋች ከክሪስታል ፓላስ ለማስፈረም አርሰናል ከዚህ ቀደም በተደጋጋሚ ምንም እንኳን በይፋ ያቀረበው ገንዘብ መኖር ባይችልም ምናልባት ለተጫዋቹ ዝውውር ይነሳ እንደነበረው ወደ 63 ሚሊዮን ፓውንድ የተጫዋቹን ውል ማፍረሻን ጨምሮ በአርሰናል በኩል ገንዘቦች እንዲያቀርቡም ጭምር በተደጋጋሚ ሲገለጽ እንደነበረ የምናስታውሰው ጉዳይ ነው። በአርሰናል ቤት ውስጥ የመጫወትን እድል ብዙ ካላገኙና መልሰው ወደ አርሰናል በመመለስ ራሳቸውን ማሳየት ከሚፈልጉ የፊት መስመር ተጫዋቾች መካከል አንዱ ነው እና በርካቶቻችን ደግሞ ባለፉት ጥቂት ዓመታት በክሪስታል ፓላስ እና በእንግሊዝ ፕሪምየር ሊግ የተመለከትነው ኢቢኤስ ወይንም ደግሞ ኤዜ በጣም ብዙዎች የሚያደንቁትና የሚወዱት አማካይ፣ እጅግ በጣም ፈጣን፣ ለ counter attack መሆን የሚችል፣ 10 ቁጥር ቦታ ላይ ማጥቃት የሚችል፣ የመስመር የአጥቂ ስፍራ ተጫዋች ሆኖም ጭምር ማገልገል የሚችል፣ አርሰናል ከቪክተር ዮኬሬሽ፣ ኖኒ ማዱዌኬ እንዲሁም ደግሞ በስብስብ ውስጥ ከመጡት እንደነ የቡድኑ የአማካይ ስፍራ ተጫዋቾች ማርቲን ዙቢሜንዲ አሊያም በአጠቃላይ እንደ ስድስቱ ተጫዋቾች ሁሉ የተለየ አርሰናልን ለዋንጫ ፍጹም ቅርብ ማድረግ የሚችለውን ተጫዋች ወደ ስብስቡ ሊቀላቅል ምናልባት የቀናት ዕድሜ ብቻ የቀረው ዝውውር ይመስላል። ከኩዊንስ ፓርክ ሬንጀርስ በ2020 ነበር ይህ ክለብ በ17 ሚሊዮን ፓውንድ ማስፈረም የቻለው። ባለፉት ዓመታት ወይም ባለፉት 5 ዓመታት በክሪስታል ፓላስ 167 ጨዋታዎችን አከናውኗል። በዚህኛው የሰሜን ለንደን ክለብ ማለት ነው። 40 ጎሎችን አስቆጥሮ 12 ደግሞ በጣም አስደናቂ በሚባለው የእንግሊዝ ብሔራዊ ቡድን ውስጥ መጫወት የቻለበትንም አጋጣሚ ተመልክተናል። አንድ ጎል አስቆጥሯል በዚህ ቡድን ውስጥና አሁን አርሰናል ይህንን ተጫዋች የሚያገኝበት ሰፊ እድል እንዳለው እየተነገረ ነው የሚገኘው። ምናልባት የዚህ ተጫዋች ወደዚህ ቡድን መምጣት በአርሰናል ቤት ውስጥ ይበልጥ እንዲሻሻሉ ብሎም ደግሞ በቡድን ውስጥ ካሉ ተጫዋቾች አንጻር ጥያቄ እንዲነሳባቸውም ጭምር የሚሆኑ ጉዳዮች ይኖራሉ። ለምሳሌ ኢታን ንዋኔሪ አንደኛው ነው። እንግዲህ ለዚህ ተጫዋች ክሪስታል ፓላስ 60 ሚሊዮን ፓውንድ በዝውውሩ ሂደቱ ላይ ይፈልጋል። ካይ ሃቨርትዝ ደግሞ ጉዳት አስተናግዷል እና ከዚህኛው ጉዳት ጀርባ አርሰናል ወደ ቡድኑ አምጥቶ የቡድኑን ቀጥተኛ የሆነውን direct replace ሊያደርገው የሚችለውን ተጫዋች ካይ ሃቨርትዝን በቡድኑ ውስጥ ምናልባት አሁን ካለው ተደጋጋሚ ጉዳት አንጻር በቡድኑ በኩል ትክክለኛውን ተጫዋች ለመተካት ያለው አማራጭ እንደ ኤዜ ያሉ ተጫዋቾችን ወደ ቡድኑ ማምጣት ትክክለኛው ውሳኔ ይመስላል። ሚኬል ሜሪኖ አሊያም ሊያንድሮ ትሮሳርድ በቡድናቸው ውስጥ አሉ። Central forward ሆኖ በቡድናቸው ውስጥ ማገልገል የሚችሉ፣ ግን የኤዜ በተሻለ ደረጃ በቡድኑ በኩል የ emotion ም የቴክኒክም እንዲሁም ደግሞ የ skill ም ጭምር ጥራት እንዳለው ማንሳት ስንችል ቡድኑን ለዋንጫ ማቅረብ የሚያስችል quality እንዳለውም ጭምር ይነሳለታልና ሚኬል አርቴታ አሁን በተደጋጋሚ ሲነሳ እንደነበረው ለቡድናቸው የዋንጫ ጥያቄ ማስተካከል የሚችለውን ተጫዋች ወደ ስብስባቸው ማምጣት ይችላሉ። ብዙ ቦታ ላይ ማገልገል የሚያስችል አቅም አለው። Right attacking midfielder፣ attacking midfielder፣ central midfielder፣ left attacking midfielder እንዲሁም left wing back፣ ከዛ ባለፈ left midfielder ሆኖ በቡድን ውስጥ ማገልገል ይችላል። በእያንዳንዱ የሜዳ ክፍል ላይ ከተመለከትናቸው የፊት መስመር እንዲሁም ከኋላም ጭምር ተነስቶ ቡድኑን ማገልገል የሚያስችል ተጫዋች አለው። በዘመናዊ እግር ኳስ ያስፈልጋሉ ተብለው ከሚነሱ የተጫዋቾች ባህሪ ውስጥ አንደኛው አለው ተብሎ የሚነሳው በእያንዳንዱ department ላይ ቡድኑን የሚፈልገውን ውጤት መስጠት የሚያስችል quality እንዳለው የተነሳለት የሚገኘው በእንግሊዝ ከዛ ባለፈ ደግሞ በበርካታ የአውሮፓ ቡድኖች የሚፈለገው ኤዜ መጨረሻውና መዳረሻው አርሰናል መሆኑ የተረጋገጠ ይመስላል። በግሌ በዚህኛው የዝውውር መስኮት ብዙዎቹን ግራ ካጋቡና ብዙዎቹን ደግሞ የተለያዩ ሀሳቦችንም ጭምር እንዲሰጡ ካስገደዱ የዝውውር መረጃዎች ውስጥ አንዱ ማለት እንችላለን። ምክንያት ደግሞ ብለን ካልን በዚህኛው የዝውውር መስኮት ቀደም ብሎ በተደጋጋሚ ሲነሳ እንደነበረው ከአርሰናል ጋር ከዛ ባለፈ ደግሞ ከቶተንሃም ስፐርስ ብሎም ከሌሎች የአውሮፓ ቡድኖች ጋር ስሙ ሲነሳ ነበር። ወደ ጀርመንም ጭምር ሊያቀና የሚችልበት እድል ነበረው እና አሁን አርሰናል ይሄኛው ዝውውር ከጎረቤቱ ወይም ከምንጊዜ ባላንጣው ቶተንሃም ስፐርስ hijack ሊያደርግ ከመጨረሻው ምዕራፍ ላይ ደርሷል። ለቶተንሃም ስፐርስ ይህን ተጫዋች መነጠቅ በአርሰናል እጅግ በጣም እጅግ በጣም worst የሆነ season እንዲያሳልፍ ሊያደርገው ይችላል። እንደምታውቁት በዚህኛው የዝውውር መስኮት ቶተንሃም ስፐርስ በርካታ የሚባሉ ዝውውሮችን አጠናቋል። ምናልባት ግን በጣም ምርጥ ሊባለው የሚችለው ዝውውር ይሄኛው ተጫዋች ወደ ክለቡ ቢያመጣ ነበር እና በርካታ የሚባሉ የስፖርት የመረጃ ምንጮች አሁን ላይ ይዘውት እየወጡት በሚገኙት መረጃ ይህ ተጫዋች ወደ አርሰናል ለማቅናት ምናልባት የሚቀሩት ጥቂት ሰዓታቶች ብቻ እንደሆኑም ጭምር ነው የሚያጋሩት። ቴሌግራፍ፣ ቲም ቶክ፣ ከዛ ባለፈ ዘ ሰን እንዲሁም ደግሞ በጣም ታማኝ የሚባሉ የመረጃ ምንጮችም ናቸው አሁን ላይ ይህንን ጉዳይ እያጋሩት የሚገኙት። እና አርሰናል የዚህን ተጫዋች ወደ ቡድኑ መቀላቀል ቀደም ሲል እንዳለው ለእንግሊዝ ፕሪሚየር ሊግ ካነሳ 21 ዓመታትን ያስቆጠረው አርሰናል አሁን ይህንን ተጫዋች ወደ ቡድኑ በማምጣት የዋንጫ ጥያቄውንም ጭምር መመለስ የሚችልበት level ላይ ደርሰናል ማለት እንችላለን። ይህ ማለት ለአርሰናል የውድድር ዓመቱ ስኬታማ የሚባል የዝውውር ጊዜን አሳልፏል ብለን መናገር በምንችልበት level ላይ ወይም ልክ ላይ እንገኛለን ብለን መስበክ እንችላለን። እንግዲህ ለአርሰናል ማለት ነው። እና ይሄኛው ተጫዋች በአርሰናል ቡድን ውስጥ የምንመለከተው ከሆነ የሚቀጥለው የውድድር ዓመታት ምናልባትም 5ና 6 ዓመታት በአርሰናል ቤት ውስጥ በወጥነት በጣም በተሻለ ጥራትና quality ቡድኑን ማገልገል የሚችል ተጫዋች ጭምር ስለመሆኑ መጋራት እንችላለን። Even ለቶተንሃም ስፐርስ በጣም የቅርብ የሚባሉ የመረጃ ምንጮች አርሰናል በዝውውሩ ላይ እጁን አስገብቷል ሲሉ መረጃዎቹን እያጋሩ ነው የሚገኙት። በዚህ ምክንያት እንዲሁም ቶተንሃም ስፐርሶች ወደ ሌላ አማራጭ ፊታቸውንም ጭምር ሊያዞሩ ስለመቃረባቸውም የተነሳ ነው የሚገኘው። በማንቸስተር ሲቲ ቤት ውስጥ በዚህ የውድድር ዓመት የመቆየት እድል አላቸው ተብለው ከሚጠበቁት ውስጥ ሳቪንዮን በዚህ ተጫዋች ምትክ በማድረግ ወደ ክለባቸው የማምጣት ፍላጎት አላቸው ተብሏል። ለአርሰናል ግን የኤቤሬቺ ኤዜ መምጣት ቡድኑን ምን ያህል upgrade ማድረግ እንደሚችል ከወዲሁ መጥቀስ እንችላለን። በግሌ አርሰናል ይህንን ተጫዋች ወደ እንግሊዝ ፕሪሚየር ሊግ ካመጣ ፍጹም ፍጹም ቡድኑን ማሻሻል ከሚችሉ ተጫዋቾች መካከል አንዱ መሆን እንደሚችል ገና ከወዲሁ መናገር የምንችለትን ተጫዋች ወደ ስብስባቸው ያመጣሉ። ይህ ማለት አርሰናል በሚቀጥለው የውድድር ዓመት በእንግሊዝ ፕሪሚየር ሊግ ምናልባት አላውቅም ከአንድ ከሁለቱ ቡድኖች በተሻለ ከሱ ጋር መፎካከር የሚያስችል quality ያላቸው ቡድኖች አሉ እንኳን ለማለት ፍጹም በማያስደፍር አይነት ደረጃ ጥራት ያለውን ተጫዋች ወደ ስብስባቸው ለማምጣት የተቃረቡትን አርሰናሎች መመልከት የምንችል ይመስለኛልና ለረጅም ጊዜ ተደጋግሞ ሲነሳ የነበረው ቆይታ አሁን ትክክለኛው የፉክክር መንፈስ፣ ትክክለኛው ተጫዋቹን የመፈለግ ስሜት በአርሰናል በኩል መታየቱን ተከትሎ ዝውውሩ ከ99% በላይ የመጠናቀቅ እድል እንዳለው ለአድማጮች መመስከር ይቻላል። ይሄ ማለት ለአርሰናል በዚህኛው የዝውውር መስኮት ከቪክተር ዮኬሬሽ በመቀጠል በግሌ እንዲሁም ደግሞ ከማርቲን ዙቢሜንዲ እኩል በዝውውሩ ፍጹም የሚያስፈልጋቸው ተጫዋች ነው። በርካቶች ሰዎች ከእንግሊዝ ፕሪሚየር ሊግን ተጫዋች እንደማምጣትና በዛ ውስጥ ደግሞ adapt ያደረገ እንዲሁም እንዲሁ shine ማድረግ የሚችልን ተጫዋች እንደማምጣት በጣም ትልቅ የገበያ ጥናት የሚፈልግ ጉዳይ ያለ አይመስልም እና ለአርሰናል best የሆነውን signing ለመመልከት የሰዓታት ዕድሜ ብቻ ቀርተውታል። ይህንን ተጫዋች አርሰናል በቅርቡ ወደ ስብስቡ ይቀላቀላል ማለት ነው። አላውቅም እንግዲህ በቅርብ ዓመታት የዚህን ያህል surprise ሊያደርግ የሚችል ዝውውር አርሰናል በመጨረሻዎች የዝውውር ቀናቶች ሲያጠናቅቅ፣ አሁን ግን ሚኬል አርቴታ በመጀመሪያው ሳምንት ከተመለከቱት ሮድሪጎን በተደጋጋሚ ሲፈልጉ እንደነበሩ፣ ከዛ ባለፈ ኒኮ ዊሊያምስን፣ አሁን ግን ትክክለኛው ተጫዋች ወደ ቡድናቸው ለመቀላቀል የመጨረሻው ምዕራፍ ላይ የሚገኙበት ሰዓት ላይ እንደምንገኝም ጭምር ከወዲሁ ለአርሰናል ደጋፊዎች መግለጽ እንችላለን። So ኤዜ ወደ አርሰናል ሊያቀና የመጨረሻው ምዕራፍ ላይ የሚገኘው ተጫዋች ነው። ይህ ከሆነ ሚኬል አርቴታ የዚህኛው season የእሳቸው የቤት ስራ በስኬት መጠናቀቅ እንደሚችልም ጭምር ከወዲሁ መጥቀስ እንችላለን። አርሰናል ትክክለኛውን የእንግሊዝ ፕሪሚየር ሊግ እንደመነፍስ ያለውን ተጫዋች ወደ ስብስቡ ሊቀላቀል ከጫፍ ደርሷል። ኤዜ ወደ መድፈኞቹ ቤት ሊመጣ ነው።